ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እንግዲህ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ከታች በ comment ላይ መጠየቅ የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምናየው የሰውነት እብጠት ወይንም ደግሞ ጉብታ ምንድን ነው የሚለውን በስፋት እንመለከታለን ማለት ነው። ይህ የሰውነት እብጠት ወይንም ደግሞ ጉብታ normally cellulite በመባል ይታወቃል ማለት ነው። ታዲያ ይህ የሰውነት እብጠት ወይም ደግሞ ጉብታ በብዛት በሴቶች ላይ የሚከሰት ያልተለመደ ወይም ደግሞ ደስ የማይል ሰውነት ላይ የሚከሰት የእብጠት አይነት ነው ማለት ነው። ይህ እብጠት ታዲያ በምን ይከሰታል? እንዲሁም ደግሞ ይህን እብጠት በምን መከላከል እንችላለን? በተጨማሪም ይህንን እብጠት ለመከላከል በቤታችን ውስጥ ምን ማድረግ አለብን? የሚሉትን ዛሬ እጅግ በጣም ሰፋ ያለ ጥልቅ የሆነ የጤና መረጃን ወደ እናንተ የማደርሳችሁ ይሆናል ማለት ነው። በሕክምናም በቤታችን ውስጥም ይህንን ነገር እንዴት መከላከል እንችላለን የሚሉትን በስፋት የምንመለከት ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ እንኳን ወደዚህ ቻናል በሰላም መጣችሁ እላለሁኝ። እኔ ዶክተር ዮሐንስ እባላለሁኝ። ይህንን channel subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል ማለት ነው። በተጨማሪም ደግሞ ይህ የጤና መረጃ የበርካቶች ጉዳት ስለሆነ ሁላችሁም ይህንን ቪዲዮ like በማድረግ ሁሉም ሰው ጋር እንዲደርስ ማድረግ አለባችሁ ማለት ነው። ሁሉም ሰው ሰምቶት ሊጠቀምበት ይገባል ማለት ነው። ስለዚህ ሁላችሁም like እያደረጋችሁ ጀምሩ። እስከ ፍጻሜው አብራችሁን ቆዩ። ጥልቅ የሆነ የጤና መረጃውን ወይም ደግሞ መፍትሄውን የምናይ ይሆናል ማለት ነው። እስከ መጨረሻው አብረን እንቆይ። በወገባችሁ፣ በጭናችሁ ወይም ደግሞ በዳሌያችሁ ላይ እንግዲህ ያልተስተካከለ የጎበጠ ቆዳ አላችሁ። ይህ የሰውነት እብጠት ወይም ደግሞ ጉብታ እንዲሁም የ cellulite ምልክት ሊሆን ይችላል ማለት ነው። በጤና ስሙ እንግዲህ የሰውነት እብጠት cellulite ይባላል ማለት ነው። ይህንን እንግዲህ የማስተምራችሁ cellulite ብዬ ነው ማለት ነው። Cellulite የሚከሰተው በተወሰኑ የስብ ቦታዎች ላይ ያለው ቆዳ በተያያዥ tissue ባንዶች ወደ ታች ወደ ጥልቅ tissue ዎች ሲጎተት ነው። ይህ ያልተስተካከለ የሰውነት እብጠትን ይፈጥራል። Cellulite ብዙውን ጊዜ በዳሌዎች፣ በጭን፣ በሆድ፣ በመቀመጫ ላይና በጡቶች ላይ የሚከሰት የሰውነት እብጠት ነው ማለት ነው። Cellulite በተለያየ ስብ ጡንቻና ተያያዥ tissue ስርጭት ምክንያት ከወንዶች ይልቅ ሴቶችን ይጎዳል። Cellulite ግን ጎጂ አይደለም። Cellulite የቆዳው ገጽ ጥቅጥቅ ያለ እና የተቦረቦረ እንዲመስል ያደርገዋል። Cellulite አሳፋሪ ሊመስል ይችላል፣ ግን ህመም አይደለም። ማንኛውንም ሰው የሚያጠቃ ችግር ነው። እድሜያችሁ እየገፋ ሲሄድ ቆዳችሁ የመለጠጥ ችሎታውን ያጣል፣ እናም የ cellulite ን ገጽታ የበለጠ ግልጽ ያደርገዋል ማለት ነው። የሰውነት ክብደት መጨመር የ cellulite ን ገጽታ የበለጠ ጎልቶ እንዲታይ ሊያደርግ ይችላል። Cellulite በአጠቃላይ አካላዊ ጤንነት ላይ ተጽዕኖ አያመጣም፣ እናም አይጎዳችሁም። ነገር ግን ላትወዱትና ልትደብቁት ትፈልጋላችሁ ማለት ነው። Cellulite እንግዲህ አራት ደረጃዎች አሉት። አንደኛው ደረጃ 0 ይባላል። ይህ በሰውነታችሁ ላይ ምንም የ cellulite ምልክት ሳይኖር ሲቀር ነው። ሁለተኛው ደግሞ ደረጃ 1 ይባላል። ይህ በምትነሱበት ጊዜ ቆዳው ለስላሳ ነው። ነገር ግን በምትቀመጡበት ጊዜ መለስተኛ ድብታ ይታይባችኋል ማለት ነው። ሶስተኛው ደግሞ ደረጃ 2 ይባላል ማለት ነው። ይህ በምትነሱበት ጊዜ ወይም ደግሞ በምትቀመጡበት ጊዜ ቆዳችሁ መጠነኛ dimple ኦች ወይም ደግሞ እብጠቶችን ያስተውላል ማለት ነው። አራተኛው ደረጃ 3 ይባላል። ይህ ስትቆሙ ወይም ደግሞ ስትቀመጡ ቆዳችሁ ከባድ dimple ኦች ይኖሩታል። ይህ ከፍተኛ የሆነ የ cellulite ደረጃ ነው ማለት ነው። ከፍተኛ መጠን ያለው ኤስትሮጅን የተባለው ሆርሞን cellulite ን ሊያስከትል ይችላል። Cellulite ብዙውን ጊዜ ሴቶች ብዙ ኤስትሮጅን ሲያመርቱ ብዙውን ጊዜ በጉርምስና ወይም በእርግዝና ወቅት የሚከሰት ይሆናል ማለት ነው። እስቲ የ cellulite መከሰቻ መንስኤ ምንድን ነው የሚሉትን አሁን በስፋት እንመልከት። Cellulite የሚከሰተው ከቆዳው በታች ባለው ስብ ውስጥ በማከማቸት ነው። አንዳንድ ሴቶች ከሌሎቹ የበለጠ ለዚህ ሁኔታ የተጋለጡ ናቸው። በዘርና እድሜ ላይ የተመሰረተም ሊሆን ይችላል። የቆዳችሁ ውፍረትም የ cellulite ን ገጽታ ሊነካ ይችላል። ሁሉም የሰውነት አይነቶችና ክብደት ያላቸው ሴቶች cellulite ሊከሰትባቸው ይችላል። በሴቶች ላይ ያለው የስብ ስርጭት ከወንዶች የበለጠ ይታያል። በእርጅና ጊዜ cellulite በይበልጥ ሊታይ ይችላል። እናም ቆዳችሁ እየቀነሰና የመለጠጥ ችሎታውን ያጣል ማለት ነው። ይህ ከስሩ ያሉትን የተቦረበሩ ግንኙነትን ህብረ ህዋሳትን ያጋልጣል ማለት ነው። ሴቶች ከወንዶች የተለየ የስብ፣ የጡንቻና ተያያዥ ቲሹዎች ስርጭት አላቸው። ይህም የበለጠ እንዲፈጠርባችሁ ያደርጋል ማለት ነው። እንግዲህ cellulite የሚከሰትበት የተለያዩ ምክንያቶች አሉ። እነዚህን እስቲ አንድ በአንድ እንመልከታቸው። አንደኛ እድሜ ነው። እድሜያችሁ እየገፋ በሄደ ቁጥር ይህ የሰውነት እብጠት ወይንም ደግሞ cellulite የመከሰት እድሉ ከፍተኛ ነው ማለት ነው። ሁለተኛ ደካማ የሆነ የደም ዝውውር ካላችሁ፣ ደካማ የደም ዝውውር ችግርን ሊያስከትል ይችላል። የደም ዝውውር ደካማ በሚሆንበት ጊዜ እያንዳንዱ የሰውነት ክፍል በዚህ ምክንያት ወይም ደግሞ በዚህ እብጠት ይሰቃያል ማለት ነው። ለሰውነታችን ክፍሎች ኦክስጅንና አስፈላጊ ንጥረ ነገሮችን የሚያገኘው ደማችን ነው። የደም ፍሰቱ እንግዲህ ከቀነሰ ንጥረ ምግቦች ይቀንሳሉ። እናም የቆዳው ተያያዥ ቲሹዎች ሊዳከሙ ይችላሉ። ይህም የ cellulite እድሎችን በከፍተኛ ሁኔታ ይጨምራል ማለት ነው። ሶስተኛ የቤተሰብ ታሪክ ወይም ደግሞ በዘር ሊከሰት ይችላል። አራተኛ በሰውነታችሁ ላይ እብጠት ካለ፣ እብጠት ጉዳትን ብቻ ሳይሆን ብዙ ነገሮችን ሊያስከትል ይችላል። ወፍራም ሴሎች ፈሳሽ እንዲይዙ፣ መርዞች እንዲይዙና እንዲጨምሩ ስለሚያደርግ የ cellulite ገጽታን ያባብሰዋል ማለት ነው። እብጠት ለደካማ የደም ዝውውርም አስተዋጽኦ ያደርጋል ማለት ነው። አምስተኛ ደግሞ የሰውነት ክብደት መጨመር ነው። Cellulite በቆዳ tissue ውስጥ የሚገፉ የስብ ህዋሶችን እንደሚያጠቃልል ክብደት መጨመር ብዙውን ጊዜ ይህንን የ cellulite ወይም ደግሞ የሰውነት እብጠትን ያባብስባቸዋል ማለት ነው። ስድስተኛ የኤስትሮጂን ሆርሞን። ኤስትሮጅን እንግዲህ ዋናው የሴት የጾታ ሆርሞን ነው። Cellulite ን የበለጠ እንዲጨምርባችሁ ያደርገዋል ማለት ነው። የኤስትሮጅንን መጠን ከጉርምስና እስከ እርግዝና ድረስ በብዙ ነገሮች ይጎዳል። እናም ደረጃው እየጨመረ በሄደ መጠን cellulite ን የበለጠ እንዲከሰት ያደርገዋል ማለት ነው። ኤስትሮጅን ለስብ መጨመር አስተዋጽኦ ያደርጋል። Collagen ን ይቀንሳል። የሰባ ህብረ ህዋሳትን ያበዛል። በተጨማሪም የደም ዝውውርንም ይጎዳል ማለት ነው። ሰባተኛ ደግሞ ደካማ የሆነ የአመጋገብ ሁኔታ ካላችሁ፣ ስምንተኛ ጤናማ ያልሆነ የአኗኗር ዘይቤ ካላችሁ፣ ዘጠነኛ እንቅስቃሴ አልባነት ወይም ደግሞ ስፖርታዊ እንቅስቃሴ የማታደርጉ ከሆነ እና 10ኛ በእርግዝና ወቅት በከፍተኛ ሁኔታ cellulite ይከሰታል ማለት ነው። ሕክምናዎች እንግዲህ የ cellulite ን ለመቀነስ ይረዳሉ፣ ነገር ግን ውጤቶቹ ለረጅም ጊዜ አይቆዩም ማለት ነው። ውጤቱን ለመጠበቅ የሕክምና ምርቱን በየቀኑ መተግበር ያስፈልጋል። ክሬም ቆዳን ያጠናክራል፣ ይህም ቆዳው ለስላሳና ጠንካራ እንዲሆን ያደርገዋል ማለት ነው። በተጨማሪም እርጥበትንም ይጨምራል፣ ይህም የ cellulite ን ገጽታ ይቀንስላችኋል ማለት ነው። ክሬም እንግዲህ cellulite ን አያስወግድም፣ ለጊዜው ግን መልኩን ያሻሽለዋል ወይም ደግሞ ይቀንሰዋል ማለት ነው። የ cellulite ን ክሬም ውስጥ የተለመደ ንጥረ ነገር ካይፌን ነው። ካይፌን የደም ፍሰትን ይጨምራል እናም እንደ diuretic ይሰራል ማለት ነው። ያ የ cellulite ን ገጽታ የሚቀንስ የስብ መጠንን ሊለውጥ ይችላል ማለት ነው። 0.3% Retinol የያዙ ምርቶች የውጭውን የቆዳ ሽፋን በማወፈር የ cellulite ን መልክ ሊቀንሱ ይችላሉ ማለት ነው። ውጤቱን ለማየት ክሬሙን በየቀኑ ለ6 ወራት ወይም ደግሞ ከዚያ በላይ መጠቀም ይኖርባቸዋል ማለት ነው። Retinol እንደ ድርቀት፣ መቅላትና ልጣጭ ያሉ የቆዳ ስሜቶችንም ሊያስከትል ይችላል ማለት ነው። Cellulite ን እንግዲህ ለመቀነስ በቤት ውስጥ የምታደርጓቸው አንዳንድ መፍትሄዎች አሉ ማለት ነው። እስቲ እነዚህ መፍትሄዎች እንግዲህ ዝርዝር አድርገን እንመለከታለን ማለት ነው። Cellulite ን እንግዲህ ለማከም የሚያገለግሉ በርካታ ተወዳጅ የቤት ውስጥ መድኃኒቶች አሉ። ነገር ግን ብዙዎቹ ሳይንሳዊ ማስረጃ የላቸውም። እነዚህ የቤት ውስጥ መፍትሄዎች ከእርስዎ የአኗኗር ዘይቤና የአካል ብቃት እንቅስቃሴ ልምምዶች ማሻሻያ ጋር አብሮ ለመሄድ እንደ የራስን እንክብካቤ የዕለት ተዕለት አካል ሆነው ሊያገለግላችሁ ይችላሉ ማለት ነው። እንግዲህ አንደኛ በቤት ውስጥ ሕክምና cellulite ን ወይም ደግሞ የሰውነት እብጠትን የምናጠፋበት መንገድ ምንድን ነው? የአካል ብቃት እንቅስቃሴ ማድረግ ይጠበቅባችኋል ማለት ነው። የአካል ብቃት እንቅስቃሴ የሰውነት ስብን እንድትቀንሱ ይረዳችኋል። ይህም cellulite ብዙም ትኩረት እንዳይሰጥ ያደርገዋል ማለት ነው። የ aerobic የአካል ብቃት እንቅስቃሴና የጥንካሬ ስልጠናን የሚያጣምር የአካል ብቃት እንቅስቃሴ ፕሮግራም መምረጥ አለባችሁ። ይህ የሰውነት ስብን እንድታቃጥሉ ይረዳችኋል ማለት ነው። ሰውነታችሁ የበለጠ ጡንቻማ የሆነ አካል መልክ እና ለስላሳና ጠንካራ እንዲሆን ያደርገዋል ማለት ነው። ለሰውነት እብጠት ተጋላጭ በሆኑ የሰውነት ክፍሎች ላይ የሚያተኩር የአካል ብቃት እንቅስቃሴን ማድረግ ይጠበቅባቸዋል። እንደ ሩጫ፣ ዋና፣ ብስክሌት መንዳት እንዲሁም ደግሞ አንዳንድ የ aerobic exercise ኦችን በሚገባ መስራት አለባችሁ ማለት ነው። ሁለተኛ የሰውነት ቦታውን ያ cellulite ወይም ደግሞ የሰውነት እብጠት የተከሰተበትን ቦታ መቦረሽ ያስፈልጋል ማለት ነው። ይህ ዘዴ የደም እና የሊምፍ ፍሰትን ለማነቃቃት የሞቱ የቆዳ ሴሎችን ያስወግዳል ማለት ነው። እናም አበረታች ነው። በተጨማሪም አዲስ የህዋስ እድገትን ይፈጥራል። የነርቭ ስርዓቱን ሊያነቃቃም ይችላል። ደረቅ ቆዳን በቀስታ እስከ 5 ደቂቃ ድረስ ለማለስለስ የተፈጥሮ እጽዋት ሉፋ ወይም የሰውነት ብሩሽ መጠቀም ይጠበቅባችኋል ማለት ነው። ከእግሮ በመጀመር ወደ ላይ ማንቀሳቀስ ትችላላችሁ ማለት ነው። ዋናው ነገር በሰውነት ብሩሽ cellulite የተከሰተበትን ቦታ መቦረሽ cellulite ን እንዲቀንስላችሁ ያደርጋል ማለት ነው። ሶስተኛ የአኗኗር ዘይቤያችሁን መለወጥ አለባችሁ ማለት ነው። አመጋገባችሁ cellulite ን ሊጎዳ ይችላል። ስለዚህ ሚዛናዊና ጤናማ አመጋገብን መመገብ አስፈላጊ ነው። ጤናማ አመጋገብ ጤናማ ክብደት እንዲኖራችሁ ይረዳችኋል። በሰውነት ውስጥ መርዛማና ስብ እንዲከማች ሊያደርጉ የሚችሉትን የተቀነባበሩ እና ከፍተኛ የስኳር መጠን ያላቸው ምግቦች መቀነስ እና የፋይበር አወሳሰዳችሁን መጨመር አለባችሁ ማለት ነው። በአመጋገባችሁ ውስጥ ፋይበርን መመገብ ይጠበቅባችኋል ማለት ነው። ጣፋጭ ነገሮችን እንደነ ካሎሪ ነገሮችን ማስወገድ አለባችሁ ማለት ነው። የሰውነት ድርቀት cellulite የበለጠ እንዲኖር ሊያደርግ ይችላል። ውሃ ሰውነታችሁን ያጥባል እናም cellulite ን ሊያስከትሉ የሚችሉ መርዛማ ንጥረ ነገሮችን ያስወግዳል ማለት ነው። የውሃ ፍጆታችሁን መጨመር ማሰብ ይጠበቅባችኋል። ሴቶች በየቀኑ ቢያንስ 9 ኩባያ ውሃ እንድትጠጡ ይመከራል ማለት ነው። ስለዚህ ቢያንስ ቢያንስ የሰውነት ድርቀት ይህን የ cellulite ችግር ስለሚያስከትል በከፍተኛ ሁኔታ ሰውነታችሁ እርጥበት እንዲኖረው ውሃ በደንብ ወይም ደግሞ በሚገባ መጠጣት አለባችሁ። በተጨማሪም ሌሎች ፈሳሾችንም መውሰድ ይጠበቅባችኋል ማለት ነው። አራተኛ በአመጋገብና በአኗኗር ዘይቤ በሰውነታችሁ ውስጥ የሚያስቀምጡትን መርዛማ ንጥረ ነገሮች ለማስወገድ ወይም በከፍተኛ ሁኔታ ለመቀነስ መሞከር ይጠበቅባችኋል። ይህም እንደ ማጨስና መጠጥ ያሉ ነገሮችን ማስወገድን ይጨምራል ማለት ነው። በመጀመሪያ cellulite ን ለማከም በተፈጥሯዊ እና ርካሽ መንገዶች ላይ ማተኮር አለባችሁ ማለት ነው። አዘውትሮ የአካል ብቃት እንቅስቃሴ ማድረግ እና ጤናማ እና የተመጣጠነ ምግብ መመገብ የ cellulite ን አጠቃላይ ገጽታን ለመቀነስ ይረዳችኋል። ስለፈለጉት ውጤትና ሊወስዷቸው ስላሰባችሁት እርምጃዎች የሕክምና ባለሙያ ወይም ደግሞ የቆዳ ሕክምና ዶክተር ማነጋገር አስፈላጊ ነው ማለት ነው። በጣም ውጤታማውን የሕክምና ሂደት ሊመክራችሁ ይችላል ማለት ነው። ስለዚህ እነዚህ ነገሮች በማድረግ cellulite ን በቤታችሁ ውስጥ ሆናችሁ የሰውነት እብጠትን ማጥፋት ትችላላችሁ። እንዳይከሰትባችሁም እነዚህ ነገሮች በማድረግ መከላከል ትችላላችሁ ማለት ነው። ነገር ግን እነዚህ ጊዜ ሊወስዱ ይችላሉ። ስለዚህ ጸንታችሁ እነዚህን ነገሮች ማድረግ ይጠበቅባችኋል ማለት ነው። Cellulite ን እንግዲህ ለመቀነስ በሕክምና ተቋምም የተለያዩ የሕክምና አማራጮች አሉ ማለት ነው። አንደኛ cryolipolysis የሚባል ሕክምና ነው። ይህ ከቆዳችሁ በታች ያሉትን የስብ ህዋሶች በማቀዝቀዝ cellulite ን ወይም ደግሞ የሰውነት እብጠትን ያስወግዳል። ይህ የስብ ህዋሶች እንዲሰበሩና ይዘታቸው በሰውነት ውስጥ እንዲገባ ያደርጋል። የ cellulite ን ጉልህ የሆነ ለውጥ ለማየት በዚህ ሕክምና ከ3 እስከ 4 ወራት ሊወስድ ይችላል ማለት ነው። ሁለተኛ አልትራሳውንድ ነው። አልትራሳውንድ በሆድና በጭን ላይ ያለውን ስብ ኢላማ ለማድረግና ለማስወገድ የድምፅ ሞገዶችን የሚጠቀም የህክምና ሂደት ነው። ይህ በዚህ ህክምና እንግዲህ ውጤት ለማምጣት 2 ወይም ደግሞ 3 ወራት ሊፈጅ ይችላል ማለት ነው። ሶስተኛ ሴልፊና ይባላል። ሴልፊና ያለ ቀዶ ጥገና ሂደት የሚደረግ ነው ማለት ነው። በሂደቱ ወቅት እንግዲህ cellulite ን ወይም ደግሞ የሰውነት እብጠትን በጭን እና በሰንዶች ላይ ለማስወገድ ከቆዳው ስር ያሉትን ጠንካራ ባንዶች ለማፍረስ መርፌ ጥቅም ላይ የሚውሉበት ሂደት ነው ማለት ነው። ውጤቱ በ3 ቀናት ውስጥ ሊታይ ይችላል። እናም ከ3 እስከ 3 ዓመት ድረስ ሊቆይም ይችላል ማለት ነው። አራተኛ ደግሞ የ acoustic ሞገድ ሕክምና ነው። ይህ ሕክምና የተሰራው cellulite ን ለመቀነስ ነው። ለ cellulite ተጋላጭ በሆኑ የሰውነት ክፍሎች ውስጥ የግንኙነት ህብረ ህዋሳትን በንዝረት ይሰራል ማለት ነው። ይህ የ collagen ምርትን ለማነቃቃትና ለመጨመር ይረዳል። መልክን፣ ገጽታውንና የቆዳውን የመለጠጥ ችሎታ ያሻሽላል ማለት ነው። ውጤቱን ለማየት ብዙ ህክምናዎች ያስፈልጋሉ ማለት ነው። አምስተኛ የጨረርና የሬዲዮ ድግግሞሽ ህክምና ይባላል። እነዚህ ህክምናዎች እንግዲህ cellulite ን ለማከም የ tissue ማሸት በ radio frequency ቴክኖሎጂ፣ infrared ብርሃንና diode laser energy ጥምረትን ይጠቀማል ማለት ነው። ሙቀትንና መሳብን መጠቀምም ይቻላል። Cellulite እንዲታወቅ የሚያደርገውን ከቆዳው ስር ያሉትን ጠንካራ ባንዶች የሚሰብር የሌዘር የህክምና አይነት ነው ማለት ነው። ቆዳችሁንም ሊያወፍረው ይችላል። ማሻሻያዎች ከተከታታይ ህክምናዎች በኋላ ይታያሉ። እናም ለ6 ወራት ወይም ከዚያ በላይ ሊቆይ ይችላል ማለት ነው። ለውጥ እስክታዩ በዚህ የህክምና ሂደት። ስድስተኛ በ vacuum የታገዘ ትክክለኛ የ tissue መለቀቅ። ይህ አሰራር ከቆዳው ስር የሚገኙትን ጠንካራ ባንዶች በትንሽ ምላጭ በያዘ መሳሪያ ይሰብራል ማለት ነው። ባንዶቹ የተቆረጡ ናቸው። ይህም የዲፕላስቲክ ቆዳን ለመሙላት ህብረ ህዋሱ ወደ ላይ እንዲንቀሳቀስ ያስችለዋል። ውጤቶቹ እስከ 3 ዓመት ድረስ ሊቆዩ ይችላሉ ማለት ነው። ሰባተኛው ደግሞ carboxytherapy ይባላል ማለት ነው። በዚህ ሂደት ውስጥ ካርቦን ዳይኦክሳይድ ከቆዳው በታች ይገባል ማለት ነው። ይህ በአካባቢው የደም ፍሰትን ይጨምራል። ይህም የ cellulite ን ገጽታ ለመቀነስ ይረዳቸዋል። ምቾት ማጣትና ጊዜያዊ ቁስለት ሊሰማችሁ ወይም ደግሞ ሊከሰት ይችላል ማለት ነው። ስምንተኛ micro dermabrasion ይባላል። ይህ ህክምና ቆዳን ለማርገፍ የአልሙኒየም ኦክሳይድ ወይም የጨው ክሪስታሎችን ይጠቀማል ማለት ነው። እነዚህ ጥቃቅን ቅንጣቶች የኦክሲጅን ቆዳን ቀስ ብለው ያስወጣሉ እናም የአዲስ ቆዳ ሴሎችን ያበረታታሉ ማለት ነው። ዘጠነኛ endermology ይባላል። Endermology ቆዳችሁ በ vacuum በሚመስል መሳሪያ በሚነሳበት ጊዜ ጥልቅ ማሸት የሚያገኙበት የ spa ሕክምና ነው ማለት ነው። ውጤቶችን ለማየት እስከ 12 ወራት ድረስ ሊቆይ ይችላል ማለት ነው። አንዳንድ ቁስሎችም በዚህ ሁኔታ ሊከሰቱ ይችላሉ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ወደ ሕክምና ተቋም ከመጣችሁ እንግዲህ እነዚህ 12 አይነት የሕክምና ሂደቶች አሉ ማለት ነው። የሰውነት እብጠት ወይም ደግሞ ጉብታ እንዲሁም cellulite ን ለማስወገድ በእነዚህ መፍትሄዎች ይወገዳል ማለት ነው። ነገር ግን ረጅም ጊዜ ይወስዳሉ ማለት ነው። ከ3 እስከ 1 እና ከ3 ወር እስከ 3 ዓመት የሚወስዱ የሕክምና አይነት ናቸው ማለት ነው። እጅግ በጣም ከባድ የሕክምና አይነት ናቸው። ብዙ cost ና ወጪም ያላቸው የሕክምና ሂደት ናቸው ማለት ነው። ነገር ግን cellulite ን ለማስወገድ ተፈጥሯዊ በሆነ መልኩ አስቀድሜ በነገርኳችሁ በቤት ውስጥ ሆናችሁ እንቅስቃሴን በማድረግ የአመጋገብ ሁኔታችሁን በማስተካከል cellulite ን ከተከሰተባችሁ በከፍተኛ ሁኔታ ማጥፋት ትችላላችሁ ማለት ነው። ተመራጭነት ያለውም ይህ የሕክምና ሂደት ረጅም ጊዜን የሚወስድ ስለሆነ በቤት ውስጥ cellulite ን ማጥፋት በደንብ ተመራጭነት አለው ማለት ነው። ስለዚህ እነሱን መፍትሄዎች ብትጠቀሙ የተሻለ አማራጭ ናቸው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ይህ የጤና መረጃ እንደተመቻችሁ ተስፋ አደርጋለሁ። ሁሉም ሰው እንዲማርበት ሁላችሁም like ማድረጋችሁን እንዳትረሱ። ሁላችሁም like ሳታደርጉ በፍጹም እንዳትወጡ። እናንተ እንደተማራችሁበት ሌላ ሰውም እንዲማርበት like ማድረጋችሁን እንዳትረሱ። በተጨማሪም እንግዲህ ማንኛውንም ጥያቄ ከታች በ comment ላይ መጠየቅ ትችላላችሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።